ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? እኔ ዮኒ ነኝ ከዱርዬ ፍቅር። እናንተ እንዴት ናችሁልኝ? ሰላም ናችሁልኝ? በያላችሁበት ሰላማችሁን ያብዛልኝ ውድ የቻናሌ ተከታታዮች። ያው ዛሬም እንደተለመደው በሌላ አስተማሪ ፕሮግራም ወደ እናንተ ቀርቤያለሁ። ያው ዛሬ ማውራት የምፈልገው ከሴቶች ጋር ነው። በተለይ ተደብቀው ያሉ፣ አንታይም ብለው የሚያስቡ፣ በራስ መተማመን የሌላቸው ሴቶች ብዙዎች ናቸው። ስለዚህ ዛሬ ከእናንተ ጋር ማውራት እፈልጋለሁ። ሴቶች በተፈጥሮ ውብ አድርጎ ስለሰራችሁ attention ትስባላችሁ፣ ወንዶች ይማረኩባችኋል። ያ ግን በቂ አይደለም። ብዙ ጊዜ ደግሞ የተሳሳተ አመለካከት ይዛችሁ የማይሆን ነገር የምታደርጉ ሴቶች ልትኖሩ ትችላላችሁ። ለምን አልታይም? ለምንድን ነው የማያየኝ? እያሉ የሚጨነቁ ሴቶችም ሊኖሩ ይችላሉ። ለመታየት ደግሞ ሰውነት መግለጥ ወይም ገላ ማሳየት መፍትሄ መስሏቸው የሚታያቸው ሴቶች አሉ። ያ ግን ትክክል አይደለም። በጣም ወንዶች መማረክና መሳብ ኃይል ያላቸው ሴቶች ሰባት ነገሮች አሏቸው። እነሱን ዛሬ ደስ በሚል ፕሮግራም እናወራለን። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ቆዩ። እሺ፣ ወደ ፕሮግራሜ ከመግባቴ በፊት ግን ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ አዳዲስ ቤተሰቦቻችን ቻናላችንን subscribe በማድረግ የምንለቃቸውን አስተማሪ ቪዲዮዎችን መከታተል ትችላላችሁ። እንዲሁም ቪዲዮ ስንለቅ ወዲያውኑ እናንተ ጋር በ notification መልክ እንዲደርሳችሁ ካጠገቧ ያለችውን የደወል ምልክትን መጫን አትርሱ። ከተመቻችሁ like፣ share አድርጉ፣ comment ጻፉልኝ። ምክንያቱም የእናንተ ሀሳብ አስተያየት ወደፊት የተሻለ ነገር ይዘን እንድንቀርብ ይረዳናልና ሀሳብ አስተያየታችሁ አይለየን እንላለን። ያው ወደ ፕሮግራሜ ልግባ አላንዛዛባችሁና። እሺ፣ ወደ ፕሮግራሜ ልግባና መግቢያ ላይ እንደገለጽኩላችሁ ወንዶችን የመሳብ ወይም የመማረክ ኃይል ያላቸው ሴቶች ሰባት ነገሮች አሏቸው ብያችሁ ነበረ። አንደኛውን ላንሳላችሁና በተርታ እናያቸዋለን ቀሪዎቹን። አንደኛው በራስ መተማመን ነው። በራስ መተማመን እንግዲህ እንዲህ ታይቶ የሚያስታውቅ ነገር ነው። ብዙ እውቀት ኑሯቸው የሚያወሩት ነገር እያላቸው ግን የሚደበቁ ሴቶች አሉ። መጀመሪያ ባለባበስ ራስን መጠበቅ ያስፈልጋል። በራስ መተማመን ዝም ብሎ አይመጣም። በራስሽ ሙሉ እንደሆንሽ ማመን አለብሽ። አንቺ ያላመንሽው ማንነት ሌላ ሰው ሊያየውና ሊረዳው አይችልም። አንድ ክፍል ውስጥ ራሱ ስትገቢ ሙሉ ከሆንሽ፣ በራስሽ የምትተማመኚ ስትሆኚ እንደዚያው አይቶ ማንም ሰው ይለይሻል። አይን ትስቢያለሽ። ተሸማቀሽ አጎንብሰሽ በቃ አፍረሽ የምትሄጂ ከሆነ ግን ላንቺም ደስተኛ አትሆኚም፣ ሌላ ሰውም ሊያይሽ አይፈልግም። መጀመሪያ በራስ መተማመን ያስፈልጋል። ወንዶች በራስ መተማመን ባላቸው ሴቶች ይማረካሉ፣ እንደዚሁም አይተውም መለየት ይችላሉ። ሁለተኛው ነጥብ ደግሞ አለባበሳችን ነው። ያው አንዳንድ ጊዜ መስታወት የሌለ የሚመስል አለባበስ አለ አይደለ? ያው እንግዲህ እንደዚህ ስል ሰው ባለባበሱ ብቻ አይለካም። እንደዚህ አድርጋችሁ እንድታስቡኝ አልፈልግም። ግን አለባበስ የውስጣችንን ማንነት ያሳያል። ፈሪ ከሆንን፣ የምናወራው ነገር የሚያስፈራን መስሎ ከታየን በጣም dark የሆኑ ልብሶች ያበዛሉ፣ ልብሶችን ያበዛሉ። አብዛኞቹ ሴቶች መታየት የማይፈልጉ ወይም መናገር የሚፈሩ፣ ሰው ፊት መቅረብ የሚያስፈራቸው ከሆነ የሚለብሱት ልብስ በራሱ colorful አይደለም። መደራረብ ያበዛሉ፣ መደበቅ ይፈልጋሉ። ያ ትክክል አይደለም። ከልብሳችን ከጫማችን ጀምሮ በተለይም ወንዶች ሁልጊዜ የሚያወሩኝ ነገር አለ ለኔ። ሴቶች heel ጫማ ሲያደርጉ እንዴት ነው የሚያምርባቸው ይላሉ። አካሄዳቸው በራሱ ይቀየራል፣ የሰውነት ቅርጻቸው ይስተካከላል። ጫማው በራሱ የሚሰጣቸው ቅርጽ ስላለ ማለት ነው። ስለዚህ አለባበሳችሁ በራሱ የመታየትም ያለመታየትም እድል ይፈጥርላችኋል ማለት ነው። ስለዚህ ሴቶች መስታወት ሳታዩ ወጣችሁ ለምን አላየኸኝም አትበሉ። መስታወት እዩ፣ የሌሎችንም ሀሳብ ተቀበሉ።
አለባበሳችሁንም አስተካክሉ። እሺ፣ ወደ ሶስተኛው ነጥብ ልግባ ደግሞ። ሶስተኛው ነጥብ ተጫዋችነት ነው። ተጫዋች ሴቶች ወንዶችን የመሳብ ሀይል አላቸው። ብዙ ጊዜ ጨዋነት ከዝምታ ጋር ስለሚገለጽ በእኛ society በተለይ ዝም የሚል ሰው እንደ ጨዋ ምናምን ስለሚታይ ዝምታ እናበዛለን። በተለይ ሴቶች ላይ በደንብ ይስተዋላል። ዝም ማለት ጨዋነት አይደለም። ውስጥሽ ብዙ ነገር አለ። በመጫወት በመቃለድ ቀልድና ጨዋታ በራሱ እኮ በጣም ያግባባል። እተዋወቃለሁ እተዋወቃችኋለሁ ብለሽ የማታስቢያቸው ሰዎች በቀልድ በጨዋታ ተዋውቀሽ ለህይወትሽ በጣም የሚጠቅሙ ሰዎች ይሆናሉ። በስራ ቦታ ላይ በተለያዩ ቦታ ከሰዎች ጋር መግባባት የምትችይው ተጫዋች ስትሆኚ ነው። ወንዶች ቀርቦ ሊያናግሩሽ የሚችሉትም መጀመሪያ ፊትሽን አይተው ነው። ኩስትርትር ዝም ብለሽ የምትቀመጪ ከሆነ ሊቀርቡሽ አይፈልጉም። ፈታ ብለሽ ቀልድና ጨዋታ እየተጫወትሽ ከሰው ጋር መግባባት እንጂ ቀልድና ጨዋታ እንደ መጥፎ ነገር አትዩ። ከሰው ጋር መግባባት ቀላል የሚሆነው ተጫዋች ስትሆኚ ነው። ወንዶችም በጣም ይወዱታል። እሺ፣ አራተኛው ሀሳብ ደግሞ ወይም አራተኛው ነጥብ ብስለትሽ ነው። ሴት ልጅ በጣም መብሰል አለባት። ብዙ ጊዜ ማንበብ፣ መመራመር፣ ብዙ ነገሮች እውቀትን ለወንዶች የተተወ ይመስላል። ግን ይህ ትክክል አይደለም። ወንዶች በጣም የሚማረኩባቸው ነገሮች ከሴቶች መብሰልሽን ነው፣ ማወቅሽን ነው። የምንጊዜም አይምሮሽን በንባብ በእውቀት የምታዳብሪው ከሆነ ከወንድ ጋር አይደለም ከማንኛውም ሰው ጋር መግባባት ትችያለሽ። ገና ስትናገሪ ጸጥ ብሎ እንዲሰማሽ ማድረግ ትችያለሽ። ምንም የምታወሪው ነገር ከሌለሽ መቅረብ ከባድ ነው። ቢያወሩሽም ከዛ በኋላ ደግሞ ሊያወሩሽ አይፈልጉም። ሁል ጊዜ ሴቶች ራሳችሁን ማሳደግ አለባችሁ። ከዛ በኋላ መግባባት ቀላል ይሆናል። እሺ፣ አምስተኛው ነገር ደግሞ ወይም አምስተኛው ነጥብ ወንዶች በጣም የሚማረኩበት ነገር እርዳታ ስትጠይቂ ወይም የሆነ ነገር እንዲረዳሽ ስትጋብዢው ነው። በቃ ይሄ አለ አይደል የሆነ የሚያሳዝን ነገር ነው አይደል? ደስ የሚልም ነገር ነው። ወንዶች በቃ ወንድነታቸው አንደኛ መሆናቸው የሚያስደስታቸው ነገር ሴት ልጅ መርዳት ነው። ብዙ ጊዜ ሴቶች ደግሞ ራሳቸውን ራሳችን ማድረግ እንችላለን ብላችሁ ስለምታስቡ ምንም እርዳታ መጠየቅ ሽንፈት ይመስላችኋል። ያ ግን ትክክል አይደለም። በተለይ ወንድ ልጅ እንዲቀርብሽ ስትፈልጊ አናግሮሽ የማያውቅ እንኳን ቢሆን አይተሽው እንዲያናግርሽ ከፈለግሽ መጀመሪያ እባክህ ይሄን ነገር ትንሽ ይከብደኛልና ታግዘኛለህ በይው። እርግጠኛ ነኝ ደስ ብሎት ነው የሚያግዝሽ። ማገዝ፣ አንቺን ሀሳብ መስጠት፣ ማበረታታት ይፈልጋሉ። እንዲሁ በተፈጥሮ የተሰጣቸው ነገር ይመስለኛል። ወንዶች የሚያግዟቸው ወይም የሚረዷቸው ሴቶች ይደሰታሉ። ስለዚህ እንዲቀርብሽ ከፈለግሽ ለምን አያየኝም እያልሽ የምትጨነቂ ከሆነ ይህን ነገር አግዘኝ በይው፣ ደስ ይለዋል። እሺ፣ ወደ ስድስተኛው ነጥብ ልግባና ደግሞ ስድስተኛውና ዋነኛው ነጥብ ራስሽን አክባሪነትሽን ነው። የትም የምትገኝ ከሆነ፣ ከማንም ጋር የምትሆኚ፣ ዝም ብላ ሁሉም ቦታ ጋር ተራ ቦታ የምትውል ሴት attract አይደለችም። ወንዶች ሊቀርቧትም አይፈልጉም። ለራስሽ የምትሰጪው ክብር ለሌላ ሰው እንዲያከብርሽ ያደርጋል። አንቺ ሻይ ቡና የምትጠጪበት ቦታ ጥሩ እንዲሆን ከፈለግሽ የምትተዋወቂው ሰው ላንቺ የተሻለ ቦታ ነው አንቺን ማግኘት የሚፈልገው፣ የተሻለ ቦታ ነው አንቺን ማግኘት የሚፈልገው። ዝም ብሎ ተራ ቦታ ካገኘሽ ግን ላንቺ አይጨነቅም። ቀድሞ ያወቀሽ ቦታ ስለሚያስብ እሱ ደግሞ ያው የተከበረ ቦታ ወይም ሩቅ ቦታ አያስብም። ስለዚህ ራስሽን ስታከብሪ ነው የሚያከብርሽ ለማለት ፈልጌ ነው። እሺ ውዶች፣ አሁን ደግሞ ወደ መጨረሻው ሀሳብ እየገባን ነው። ሰባተኛው ማለትም ሰባተኛው ሀሳብ ደግሞ ሚስጥራዊነትሽን ነው። አንዳንድ ሴቶች መቅረብ የሚፈልጉትን ወንድ ሲያገኙት ወይም ሻይ ቡና ሲሉ በሆነ አጋጣሚ አግኝተውት ከቀረቡት በኋላ በአንድ ጊዜ ተነቦ እንደሚያልቅ መጽሐፍ ታሪካቸውን በሙሉ ይዘረግፉለታል። እና ይሄ ደስ አይልም። ነገ ምን እንደሚያወራሽ አያውቅም እሱ። ምን እንደሚያወራሽ ታሳጪዋለሽ። በአንድ ጊዜ ሁሉ ነገርሽን አሳልፈሽ ትሰጫለሽ። እንዲያናግርሽ፣ ነገ ደግሞ ከአንቺ ጋር መዋል እንዲፈልግ፣ ስላንቺ ማወቅ እንዲፈልግ ማድረግ አለብሽ እንጂ በአንድ ጊዜ በቃ ከልጅነት እስከ እውቀት ያለውን ነገሬ ይህ ነው ካልሽው ሌላ ቀን አንቺን ለማየት ሊጓጓ አይችልም። የሚችል ነገር የለም። ስለዚህ ቆጠብ ብለሽ አንቺን እንዲያገኝሽ፣ እንዲያወራሽ፣ እንዲጓጓሽ ማድረግ አለብሽ። ስለዚህ ቀስ በቀስ ነው ማስረዳት ያለብሽ ማለት ነው። ሴቶች ብልህ ሁኑ፣ ተፈጥሮ ሰጥቷችኋል። ሁላችሁም ውቦች ናችሁ። ግን ደግሞ በእውቀት በማስተዋል ቢሆን በጣም ቆንጆ ህይወት እንድትኖሩ ያደርጋል። ከኔ ጋር ስለቆያችሁ በጣም ደስ ብሎኛል። የዛሬን ጨረስኩ። Comment እና subscribe እንዳትረሱ እሺ። Comment ኣችሁን ጻፉልኝ፣ ምክንያቱም ነግራችኋለሁ ወደፊት ወደ እናንተ የተሻለ ነገር ይዘን እንድንቀርብ ስለሚረዳን ማለት ነው። Subscribe ማድረግም አትርሱ። የዛሬን በዚህ ጨረስኩ። በሚቀጥለው ፕሮግራሜ አሪፍ ነገር ይዤላችሁ እቀርባለሁ። እናንተም በቀጣይ ይሄ በዚህ ጉዳይ ላይ ይሰራልን የምትሉት ካለ comment ላይ ጻፉልን፣ እኛ በደስታ እናቀርባለን። ደህና ሁኑልኝ።